እሷ ናት ያደረገችው። አንቺ አጭበርባሪ ሌባ! ዛሬ ተጋለጥሻት። ዛሬ አታመልጭም። የፈለገ ቢሆን አታመልጭም።
እጅሽን አምጪው፣ አንቺው እጅሽን አንቺው።
ለምንድን ነው የምታስረኝ?
ለራስሽ አስቤ ነው።
ለእኔ ካሰብክ ታዲያ አትለቀኝም?
አባቴ ይመጣል ስትይ አልነበር እንዴ?
አባቴ ከመጣ አንተንም ጓደኞችህንም ይቀጠቅጣችኋል።
እሺ፣ እኔ ራሴ አልቀጠቅጠውም እንዴ?
አትችለውም።
አባትሽ ቆይ ይህን ያህል ማን ነው?
እምብየው አልናገርም።
የራስሽ ጉዳይ።
ብሩክ ተረጋጋ። ብሩክ ተረጋጋ።
ምሳሌ የት ናት? ንገረኝ! የት ናት? የት ናት ልጄ? የት ነው የከተትሻት? ንገረኝ! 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 ልጄ የት ናት? ንገረኝ! ልጄ የት ናት?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ደግሞ የምሳሌ ድራማ አድማጭ ተመልካቾች ወዳጆች፣ ቅድስት ስትገባ በደንብ አንትን አላላ ወደ ራሷ አልተመለሰችም ነበረና የምታወራውን ነገር እንኳን አታውቅም ነበረ። በጣም ደንግጣ ነበረ። ምሳሌ ቤት መታለች ወይ ምሳሌ የታለች እያለች በጣም እየተንቀጠቀጠች ነበረ። እንግዲህ እንደዛም ስትሆን ማህሌት አንቃት ነበረ ማለት ነው። አንቃት በጣም እያሰቃየቻት ነበረ። ያው በጣም ማስመሰሏን over አድርገዋለች ማለት ነው። በጣም አንገላታታለች ቅድስትም። እንደዛ ካደረገቻት በኋላ እንግዲህ ቤቱን በላዋ ላይ ቆልፋባት ውሽማዋን እንዲሁም ደግሞ የብሩኬን ጓደኛ ሞገስን ልታገኝ ሄዳለች ማለት ነው። ያው ሞገስን ልታገኝ ሄዳ ያው እየጠጡ ባሉበት ሰዓት እንግዲህ ሞገስ ያልተጠበቀ ነገር ልነግርህ ነው በማለት ምንድን ነው ይሆን በጣም ደስ የሚል ነገር ልነግርህ ነው እያለች እንግዲህ ፊቷ ላይ ያለውን ፈገግታ እያየ ሞገስም እየተገረመ ምን አገኘሽ ዛሬ ምን ተገኝቶ ነው? እንዴት ነው ዛሬ ደግሞ ፍክት ያልሽው? በጣም አምሮብሻል፣ በዛ ላይ ደስተኛ ሆነሻል በማለት ይጠይቃታል ማለት ነው። እንግዲህ እሱ ሚስጥር ነው፣ በጣም ደስተኛ ነኝ ዛሬ በጣም ደስ ብሎኛል በጣም በህይወቴ እያሰቃየኝ ካለ ነገር እና በህይወቴ እንቅፋት የሆነብኝን ነገር ዛሬ ልገላገለው እንግዲህ መስመር ላይ ገብቷል እያለች ስትነግረው ምንድን ነው ምን ተፈጠረ ይላታል ማለት ነው። ምሳሌን አሳገትኳት ስትለው እንግዲህ ሞገስ እንዴት ህፃን ልጅ የእናንተን ህይወት ልትበጠብጠው ትችላለች? ህፃን እኮ ምንም አያውቅም ሲላት አይ እሷ ህፃን አትምሰልህ፣ በጣም ነበረ ያሰቃየችኝ፣ አሁን ግን አሳግቻታለሁ። እስቲ አሁን ምን እንደሚያመጣ አያለሁኝ ብላ ትነግረዋለች ማለት ነው። እንግዲህ ሞገስም እንግዲህ አይ እንደዚሁማ በነፃ አይሆንም፣ ይሄን ነገርማ በነፃ አይደለም ወደ ያው በፊት ወደ ሄዱበት ቦታ እንዲሁም ደግሞ ወደ ደብረ ዘይት መሄድ አለብን እንሄድ ይላታል። እንዴ አሁንማ አይቻልም፣ እንደፈለገህ የምትጭነኝ ፈረስህ መሰልኩህ እንዴ ትለዋለች። ይሄን ነገርሽን እኮ ነው የምወድልሽ፣ በጣም ነው እራስሽን የምታከብረው የተከበርሽ ሰው ነሽ ሲላት እንግዲህ ሞቅ ብሏት በጣም እንጂ መጠርጠሩስ ብለዋለች። እንግዲህ ውድና የቻናሌ ቤተሰቦች ይታያችሁ ማለት ነው። አንድ ሴት በትዳሯ ላይ እየማገጠች እንዲሁም ደግሞ የባሏን ልጅ እንዲሁም የእንጀራ ልጇን እንደ ራሷ ልጅ አድርጋ ማሳደጓ ቀርቶ በባሏ ላይ እየማገጠች እንዲሁም ደግሞ የባሏን ልጅ እስከ ማሳገት እየደረሰች እኔ በጣም የተከበርኩ ሴት ነኝ እያለች ራሷን ከፍ ስታደርግ ተመልክተናል ማለት ነው። ይሄ እሷም ታውቀዋለች ራሷ የተከበረች ሴት እንዳልሆነች፣ ግን ብዙ ሰዎች ራሳቸውን የሚሸውዱበት አማርኛ ነው ማለት ነው። እና እንግዲህ ሳታስበው ነበረ እህትሽ የት ናት? እህትሽን ኤፍራታን ለምን ትተሻት መጣሽ? ያላት ማለት ነው ሞገስ። እሷም እንግዲህ ነገሩን አረሳስታ ሌላ ጨዋታ ለመጫወት ስትሞክር አይ ለምንድን ነው የምታረሳሽው እያልኩሽ ያለሁት እኮ ኤፍራታን ለምን ትተሻት መጣሽ? አብራችሁ ነበር መምጣት ያለባችሁ በማለት ሲጠይቃት እንግዲህ ወይዘሮ ማህሌት ሞገስን አላወቀችው ማለት ነው። ሞገስ ማለት በጣም ነገሮችን በጥንቃቄ የሚያደርግና በጣም ሴት የሚወድ፣ ሴት ላይ እንዴት መጫወት እንዳለበት ጠንቅቆ የሚያውቅና በሰው ሕይወት ላይ የሚጫወት ክፉ ወንድ ነው ማለት ነው። እንግዲህ እሷ ብቻ ብልጥ መስሏት እንግዲህ ያላሰበችው ጉድጓድ ውስጥ እየገባች ትገኛለች ማለት ነው ወይዘሮ ማህሌት። እንግዲህ በዚህን ጊዜ ነበረ ማለት ለምን ፈለካት ኤፍራታ እኮ እህቴ ናት ትለዋለች ማለት ነው። አዎ እሷንም እፈልጋታለሁ። ምን ነው አሁንስ አበዛኸው? እንዴት እንደዚህ ትላለህ? ራሴን አሳልፌ ብሰጥህ እህቴንም ትመኛለህ ወይ ስትለው ያለበለዛ እዛ ደብረ ዘይት ሄደን እራቁትሽን ያነሳሁት ፎቶ አለ እሱን እለቀዋለሁ ሲላት እንግዲህ በጣም ነው የደነገጠችው ማለት ነው። እንግዲህ እንደዚህ አይነት ክፋት አንዳንድ ሰዎች ሲሰሩ እነሱ ብቻ ክፋትን የሚያውቁ ነው የሚመስላቸው። ግን ክፉ የሚሰራ ሰው ለጊዜው ነው እንጂ የባሰ ከሱ የበለጠ ክፉ ሰው እንዳለ አይረዱም ማለት ነው። ያው ጥሩ ሰዎች መጀመሪያ ላይ ሊጎዱ ይችላሉ፣ ግን መጨረሻቸው ያማረ ነው የሚሆነው ማለት ነው። እንግዲህ ማህሌት በጣም የሚያስደነግጥና በሕይወቷ ከባዱን ዜና ሰምታለች ማለት ነው በዛሬው ቀን። እንዴት እንደዚህ ታደርጋለህ? ራሴን አሳልፌ ብሰጥህ ጭራሽ ፎቶ ታነሳኛለህ ወይ ስትለው አየሽ እኔ ማለት እንዴት ነገሮችን እንዴት ማድረግ እንዳለብኝ አስቤና አስተውዬ የምሰራ ሰው ነኝ፣ ዝም ብዬ ሰው እንዳልመስልሽ ብሎ በጣም አስደንግጧታል ማለት ነው። እና አሁን ምንድን ነው የምትፈልገው ስትል ጠይቀዋለች። እሱም እህትሽን እፈልጋታለሁ ብሏታል ማለት ነው። እሺ ግን ሳታውቅ ነው አስክረናት ነው መሆን ያለበት ስትለው እንግዲህ አይ እንደውም አንቺን ነው የምፈልገው፣ አንቺና እኔ ሰክረን እንደፈለገኝ ነው የማደርግሽ ብሏታል ማለት ነው። እንግዲህ ያሰባችሁት በዛ ላይ ትዳሯ ያልሆነ ሰው ከባሏ ጓደኛ ጋር እየማገጠች ፎቶዋን እንግዲህ እሷ ባላሰበችው መንገድ እራቁቷን ፎቶ አንስቷት እየተጫወተባት ይገኛል ማለት ነው። እንግዲህ ማህሌት እንግዲህ ጭንቅላቷ ለሁለት ነው የተከፈለው ማለት ነው። ምክንያቱም አንደኛ ልጅቷን ስላሳገተቻት የእሷ ሁኔታ እንዴት መሄድ እንዳለበት በስነ ስርዓት ማስተዋል አለባት። ሁለተኛ ደግሞ ብሩኬን እንዴት አርጋ ገንዘብ መቀበል እንዳለባትም ታስባለች። ሶስተኛ ደግሞ ሞገስ የራቁት ፎቶ ይዞባታል ማለት ነው። እንግዲህ ይሄ ሁሉ መዘዝ የመጣባት የባሏ ልጅ ስለታመመች እና እንዲሁም ባሏ ከበፊት ሚስቱ ጋር እንደውም ከልጁ እናት ጋር ያፈራው ንብረት ተሸጦ ልጅቷ ልትታከም ስለነበረ ነው። አስባችሁታል እንግዲህ ፈጣሪ መልካም ሰዎችን መቼም ጥሎ አይጠላቸውም ማለት ነው። እና እንግዲህ ማህሌት በጣም የሚያስደነግጥ ነገር ነው በዛሬ ቀን የሰማችው። ከዛም በኋላ እንግዲህ እሺ ተባብለው ወደ ቤት ትመጣለች ማለት ነው። ወደ ቤት በምትመጣ ሰዓት እንግዲህ ለእህቷ ደውላ በጣም ደስ ብሎኛል፣ የዛሬው ቀን በጣም ጥሩ ነው እና ደስ ብሎኛል ልጅቷ ስለታገተች አንድ ነገር ተገላገልን ስትላት ምን ነው ያችንን በዛው ባስቀሯት እያለች እንግዲህ ከእሷ የባሰችው ጨካኟ እህቷም ጭራሽኑ ቅድስትም እንድትታገት እየተመኘች ነበረ። እንግዲህ ማህሌት ይሄንን አስፈሪ ዜና ከሰማች በኋላ ወደ ቤት ትመጣለች ማለት ነው። ብሩኬም እንግዲህ ስልክ እየደወለ ነበረ ማለት ነው። እሱም ስልክ የሚደውለው ወደ ቅድስት ነበረ። ስልክ ወደ ቅድስት ሲደውል ስልኩ እየተነሳ አልነበረም። እንግዲህ ምን ሆነዋል ብሎ በጣም እየተጨነቀ እያለ እቤት ደረሰ ማለት ነው። እቤትም የማህሌትንም ስልክ ሲሞክረው ያው ማህሌት ውሽማዋ ጋር ስለነበረች ስልክ አታነሳም። እንግዲህ መድረስ አይበሉት እቤት ደረሰ ማለት ነው። እቤት ሲደርስ በጣም የማይጠብቀው የማያስበው ነገር ነበረ የጠበቀው ማለት ነው። እንግዲህ ብሩኬ ነገሮችን ቀስ ብሎ ለመጠየቅ እየሞከረ ነበረ ማለት ነው። የት ናት ምሳሌ የት ናት ሲል አክስቷ ጋ ናት ብለዋለች ማለት ነው። ቅድስት እንዲረጋጋ እሱም አክስቷ ጋ ናት ብሎ እንግዲህ እየተረጋጋ እያለ ዝም ብለው እሱና ቅድስት ቁጭ ባሉበት እንግዲህ ቅድስት እየተንቀጠቀጠች እንዲሁም ደግሞ በጣም እያለቀሰች ሳያት ቅድስት ምን ሆነሽ ነው? ማህሌት መታችሽ ወይ? ምን ሆነሽ ነው? እየተንቀጠቀጥሽ እኮ ነው፣ ችግር አለ ወይ? እያለ ሲጠይቃት ምንም ችግር የለም ዝም ብዬ ነው ማንም አልመታኝም እያለች እንግዲህ ቅድስት በጣም እየተንቀጠቀጠች ወይኔ ምሳሌ አደራዬን በላሁኝ ወይኔ እያለች እንዲሁም የበፊት እናቷን እያነሳች የምሳሌን አደራሽን በላሁኝ አሳልፌ ለጅብ ሰጠሁሽ እያለች በጣም እየተጸጸተችና እያዘነች ነበረ ማለት ነው። እንግዲህ በዛም ሁኔታ እንግዲህ ቅድስት አንድ ያስታወሰችው ነገር ነበረ። እሱ ምንድን ነው? መጀመሪያ ምሳሌ ሳትታገት በፊት የሆነ ልጅ እያስቸገራት ነበረ። አዋሪኝ ወይንም ደግሞ መድኃኒት ግዢልኝ፣ ይሄን ወረቀት አንብቢልኝ እያለ እሷን በጣም እየተኮሳተረችበት የነበረውን ሁኔታ እንግዲህ አስታውሳ ከራሷ ጋር እያወራች ነበረ። ይሄንን ማንም ሊያደርገው አይችልም ከማህሌት በቀር፣ ማህሌት ናት ይሄንን ሴራ ያቀናበረችው እያለች እንግዲህ ከራሷ ጋር እያወራች ነበረ። እንግዲህ ቅድስትም እንደዛ ራሷን ካስታወሰች በኋላ ለብሩኬ ሁሉንም ያለውን ነገር ስትነግረው ብሩኬ በጣም ነው የደነገጠው ማለት ነው። ምሳሌ የት ናት ሲላት እሷን መልሳ የት ናት ነው ያለችው ማለት ነው። ምክንያቱም ቅድስት በጣም ደንግጣ ስለነበረ የምትናገረውንም ነገር አታውቅም ነበር ማለት ነው። እንግዲህ በሌላ በኩል ደግሞ ምሳሌ ለምን አመጣችሁኝ እዚህ ጋር አባቴ ጋር ውሰዱኝ፣ አባቴ በጣም ኃይለኛ ሰው ስለሆነ ይገላችኋል እያለች አጋቾቹን እየነገረቻቸው ነበረች። እንግዲህ ምሳሌ በጣም ብልህና አስተዋይ ልጅ ስለሆነች አባትሽ ማን ነው ስሙስ ማን ነው ብለው ሲጠይቋት ስሙን አልናገርም፣ የአባቴን ስም መቼም አልነግራችሁም እምብየው፣ እንዲሁም ደግሞ አባቴ ካልመጣ ምግብ አልበላም እያለች እያስቸገረች ትገኛለች። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ምሳሌ መቼ የምትመለስ ይመስላችኋል? ምክንያቱም ምሳሌ ምግብ አልበላም ብላለች። ምግብ ካልበላች ደግሞ በእርግጠኝነት ይመልሷታል ማለት ነው። ምክንያቱም እንድትሞት ስለማይፈልጉ አጋቾቹም በጣም የተጸጸቱት አንቺ በአባትሽ እንደዚህ የምትተማመኝ ይሆናል፣ እኛ በፈጣሪ ብንተማመን ኑሮ እስካሁን የት በደረስን እያሉ በጣም እየተጸጸቱ እየነገሯት ነበረ ማለት ነው። ለምንድን ነው ያገታችሁኝ ብላም ጠይቃቸዋለች። እኛ ሌባ ስለሆነን ነው ብለው መልሰውላታል ማለት ነው። መስረቅ እኮ ኃጢአት ነው፣ እንዴት ትሰርቃላችሁ? እያለች እንግዲህ በጣም ልባቸውን እየሰበረችው ትገኛለች ማለት ነው ምሳሌ። በሌላ በኩል እንግዲህ ብሩኬ ከሰማ በኋላ ቅድስት ማህሌት ቅድስት ላይ እንዴት እንደምጮህባት ባስተዋለ ጊዜ እንግዲህ ብሩኬ ያልተጠበቀ ነገር ነው ያደረገው ማለት ነው። እሱም ምንድን ነው ትኩረቱን ቀጥታ ወደ ማህሌት ነው ያዞረው ማለት ነው። አንገቷን አንቆ ልጄ የት ናት፣ ምሳሌ የት ናት እያለ እንግዲህ ማህሌት ዛሬ እንግዲህ ሁለተኛውን የሀዘን ዜና ለመስማት ችላለች ማለት ነው። በዛሬው ቀን በጣም ለማህሌት አስቸጋሪና አስደንጋጭ ቀን ነው ማለት ነው። እሱ ምንድን ነው? አንደኛ ውሽማዋ የራቁት ፎቶ እንደያዘባት የሰማችው ዜና ነው። ሁለተኛ ደግሞ ብሩኬ ልጅቷ ከቅድስት እጅ ብጠፋም ግን እንዴት እንደያዟት ቅድስትን ሰውየው ወረቀት አንብቢልኝ ብሎኝ ነው። ከዛ በኋላ ምን እንዳደረገኝ አላውቅም፣ ግን ልጅቷን መኪና ውስጥ ስትገባ እንዲሁም ደግሞ ወደ መኪና ይዣት ስሄድ አቅ ነበረ። ከዛ በኋላ ግን ራሴን ምንም የማውቀው ነገር የለም በማለት ስትነግረው እንግዲህ ብሩኬ ልጄን በተቀናበረ ሁኔታ ተከታትለው ነው የያዟት በማለት እንግዲህ ብሩኬ ከአሁን በፊት ልጅቷ እንዳትታከምና ገንዘቡን መካፈል እንደምትፈልግ ስለሚያውቅ ወይዘሮ ማህሌትን ትኩረቱን ወደ እሷ አድርጎ እንግዲህ አንገቷን አንቆ ይዟታል ማለት ነው። ልጄ የት ናት? ምሳሌ የት ናት? እያለ እንግዲህ እያስጮኋት እያለ ነው ያለቀው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች በቀጣይ ምን ሊፈጠር ይችላል ብላችሁ ታስባላችሁ? እኔ እንግዲህ የራሴን ሀሳብ አስተያየት አስቀምጫለሁ። ሁላችሁም የራሳችሁን ሀሳብ አስተያየት comment ላይ ጻፉልኝ። ስለምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ውለታችሁን ፈጣሪ ይመልስ። በጣም ነው የማመሰግነው ስለምትጽፉልኝ መልካም አስተያየት ማለት ነው። እናንተ ከጎኔ ስላላችሁ እኔ በረታለሁኝ ማለት ነው። እና በቀጣይ እንግዲህ ምን እንደሚፈጠር አብረን የምናየው ይሆናል። ወይዘሮ ቅድስት በዛሬው ቀን፣ ወይዘሮ ማሌት በዛሬው ቀን እንግዲህ እንደዚህ አይነት ውርደት ስለተከናነበች ደስ ያላችሁ ሁላችሁም በ like እና በ subscribe እንዲሁም ደግሞ በጣም ነው ደስ ያለን እያላችሁ comment ላይ አሳውቁኝ ማለት ነው። ስለምትከታተሉኝ በጣም ነው የማመሰግነው። ቸር ቆዩልኝ።